እንዳሳየሽኝ ፍቅር ምርጥ እንዲሆን ተመኝቼ ነበር። ደህና ዋልሽ የኔ ፍቅር።
الأسرار له.
አልሐምዱሊላህ፣ በእርግጥ ደህና ውያለሁ። የዚህ ቀን ምርጡ ጊዜ ግን መምሸቱ ነው። ምክንያቱም ሳልምህ አድራለሁ።
وإليه أرويها.
ትላንት ማታ እስኪ ደክመኝ ድረስ አንቺን የምወድባቸው ምክንያቶች ሳስብ አመሸሁ። ከዚያም ደክሞኝ ተኛሁ።
في عهدي معه وبدأت أحكيها.
እኔ ደግሞ ትላንት ምሽቱን በራድ ሆኖ አገኙት። ከዚያም አንተን አሰብኩ። ከዚያም ይሞቀኝ ጀመረ። ሀቢቢ፣ የብርድ ልብሱን ስራ ስላገዝከው እኔና ብርድ ልብሱ አመስግነንሃል። እሺ።
عاهدته
ሀያቲ፣ ፍቅር እኮ ነሽ። ከአድካሚው ቀኖቼ በኋላ እርፍ የምለው በምን እንደሆነ ታውቂያለሽ? አንቺን በማሰብ እኮ ነው።
الأسرار له.
ለእኔም እኮ እረፍቴ ነህ። አንተ 100 ቀን እንደምትኖር ባውቅ እኔ መኖር የምፈልገው 99 ቀን ብቻ ነው። ከዚያም ካላንተ የምኖርበት ቀን አይኖረኝም።
أخبرته الأسرار إلا
ከእዝነቱ ስፋቶች ውስጥ አንዱ ለእያንዳንዳችን ተውበት የማድረግን እድል ለእኛ መስጠቱ ነው። አንድ ባሪያ ቢያሻርክና ቢክድ ወይንም በወንጀል ቢጨማለቅና ድንበር ቢያልፍ የአላህ እዝነቱ በፊቱ ጋር አለች። የተውበት በር ፊት ለፊቱ ተቀምጣለች። ወደዚህ ያረጀ ሽማግሌ ተመልከት። እድሜው ገፍቷል፣ ወገቡ ጎብጧል፣ አጥንቱ ሳስቷል። ይህ ሽማግሌ አንድ ቀን ረሱል ሰለላሁ ዐለይሂ ወሰለም ከባልደረቦቻቸው ጋር ተቀምጠው ባሉበት ወቅት እግሩን እየገፋ ወደ እርሳቸው መጣ። ቅንድቡ አይኑ ላይ ወድቋል። በትሩ ላይ